ሰላም ጤና ይስጥልኝ ውድ ቻናል ቤተሰቦች፣ ለአሁን የደረሱኝን አጫጭር ዜናዎች ላሰማችሁ። በፋብሪካዎች የሚሰሩ ሰራተኞች ወርሃዊ ገቢ እጅግ አነስተኛ በመሆኑ ዝቅተኛ የደሞዝ ወለል እንዲወሰን የኢሰመኮ ፕሬዝዳንት ጥሪ አቀረቡ። ግብጽ በአባይ ወንዝ ላይ የሚደረግን የአንድ ወገን እርምጃ አልቀበልም ስትል ለአፍሪካ ሀገራት የውጭ ጉዳይ ሚኒስትሮች ገለጸች። በመቀሌ ከተማ የሰዎች አፈናና ድንገተኛ መሰወር ነዋሪዎችን አስደንግጧል ተባለ። ግብጽ 40,000 ወታደር ማሰማራቷ ተሰማ። አሁን ወደ ዝርዝር ዜናዎቹ። በፋብሪካዎች የሚሰሩ ሰራተኞች ወርሃዊ ገቢ እጅግ አነስተኛ በመሆኑ ዝቅተኛ የደሞዝ ወለል እንዲወሰን የኢሰመኮ ፕሬዝዳንት ጥሪ አቀረቡ። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ኢሰመኮ ፕሬዝዳንት አቶ ካሳሁን ፎሎ በፋብሪካዎች የሚሰሩ ሰራተኞች እጅግ በጣም አነስተኛ ደሞዝ የሚያገኙ በመሆኑ መንግስት ዝቅተኛ የደሞዝ ወለልን እንዲወስን ጠየቁ። አቶ ካሳሁን ፎሎ መንግስት በቅርቡ የመንግስት ሰራተኞችን ደሞዝ እንደሚጨምር ማስታወቁን በአዎንታ እንደተቀበሉት ገልጸው፣ በኢንዱስትሪው ዘርፍ የሚሰሩ ሰራተኞች ከ1000 ብር ወይም 7 ዶላር እስከ 3000 ብር ወይም 22 ዶላር የሚደርስ ወርሃዊ ደሞዝ እንደሚያገኙ ገልጸዋል። ይህም ዝቅተኛ ክፍያ ለመኖር ከሚያስፈልገው ደሞዝ እጅግ በጣም ያነሰ መሆኑን ጠቁመዋል። አክለውም ለችግሩ አስቸኳይ መፍትሄ እንደሚያስፈልግ አጽንኦት በመስጠት መንግስት ዝቅተኛ የደሞዝ ወለል እንዲወስን ጥሪ አቅርበዋል። አቶ ካሳሁን ዝቅተኛ የደሞዝ ወለልን ለመወሰን ህጋዊ መሰረት እንዳለ ተናግረዋል። በ2011 የአሰሪና ሰራተኛ አዋጅ ዝቅተኛ የደሞዝ ወለል እንዲወሰን መቀመጡን የገለጹት ፕሬዝዳንቱ አዋጁ በተግባር ላይ እንዲውል ጠይቀዋል። ከመጪው መስከረም ወር 2018 ዓ.ም ጀምሮ ለመንግስት ሰራተኛው ተጨማሪ የደሞዝ ማሻሻያ ለማድረግ መንግስት መወሰኑን የሲቪል ሰርቪስ ኮሚሽን ማስታወቁ ይታወሳል። በዚህም ማሻሻያ መሰረት ዝቅተኛው የመንግስት ሰራተኛ ደሞዝ ከብር 4760 ወደ ብር 6000 ማደጉም ታውቋል። ከከፍተኛ የመንግስት ሰራተኛ ደሞዝ ከ21,000 ብር 492 ብር ወደ 39,000 ብር እንዲያድግ መደረጉም አይዘነጋም። ግብጽ በአባይ ወንዝ ላይ የሚደረግ የአንድ ወገን እርምጃ አልቀበልም ስትል ለአፍሪካ ህብረት ሀገራት የውጭ ጉዳይ ሚኒስትሮች ገለጸች። የግብጽ የውጭ ጉዳይ ሚኒስትር ባድሩ አብድላቲ ከበርካታ የአፍሪካ ሀገራት የውጭ ጉዳይ ሚኒስትሮች ጋር በስልክ ባደረጉት ውይይት ኢትዮጵያ በአባይ ወንዝ ላይ ዓለም አቀፍ ሕግጋትን በሚጥስ መልኩ የምታደርገውን የአንድ ወገን እርምጃን ግብጽ ውድቅ አድርጋለች። የአብድላቲ እንዳሉት ግብጽ እና ሱዳን የታችኛውን ተፋሰስ ሀገራት ለረጅም ጊዜ ተቃውሞ ቢያቀርቡበትም ኢትዮጵያ 74 ቢሊዮን ኪዩቢክ ሜትር የያዘውን ታላቁን የኢትዮጵያ ህዳሴ ግድብ በመጪው መስከረም ወር በይፋ ለማስመረቅ በዝግጅት ላይ ነች ብለዋል። የውጭ ጉዳይ ሚኒስትሩ ኢትዮጵያ ውሃ ጥቅማጥቅማቸውን ለማስጠበቅ በቅድሚያ በጽሁፍ ስምምነት ላይ መድረስ ያለባቸው የግብጽና ሱዳን እንዲሁም የታችኛውን ተፋሰስ ሀገራት ጥያቄ ወደ ጎን በመተው ባለፉት ዓመታት ግድቡን መሙላቷን ቀጥላለች ሲሉም ኢትዮጵያን ወቅሰዋል። የግድቡ ሙሌት ግልጽ የሆነ አስገዳጅ የህግ ስምምነት በሌለበት ሁኔታ መከናወኑ ከ98% በላይ የሚሆን የውሃ አቅርቦት ከአባይ ወንዝ ለምታገኘው ግብጽ የህልውና ስጋት ነው ብለዋል። የግብጽ ፕሬዝዳንት አብዱልፈታህ አልሲሲ በዚህ ሳምንት ግብጽ በአባይ ወንዝ ላይ የምትወስደውን የአንድ ወገን እርምጃ ሙሉ በሙሉ ውድቅ ማድረጓን አረጋግጠዋል። ግብጽ የውሃ መብቷን አይኗን ጨፍና አሳልፋ ትሰጣለች ብሎ የሚያምን ሁሉ የተሳሳተ ነው ማለታቸውም ይታወቃል። 14 ዓመታትን የወሰደውና 5 ቢሊዮን ዶላር ገደማ የፈጀው ታላቁ የህዳሴ ግድብ አምስተኛ ዙር ሙሌት ተጠናቆ ምረቃው በመጪው መስከረም እንደሚካሄድ ኢትዮጵያ በቅርብ አሳውቃለች። በመቀሌ ከተማ የሰዎች አፈናና ድንገተኛ መሰወር ነዋሪዎችን አስደንግጧል ተባለ። በትግራይ ክልል መቀሌ ከተማ የሰዎች አፈና፣ ለገንዘብ ተብሎ የሚፈጸሙ እገታዎች፣ ዝርፊያና ምክንያቱ ያልታወቁ የሰዎች ደብዛ መጥፋትና የመሰወር ሁኔታዎች በፍርሃት ውስጥ እንዲገቡ እንዳደረጋቸው ነዋሪዎቹ ገለጹ። በቅርቡ አቶ ፊልሞን ገብረ ሕይወት የተባሉ የካሜራ ባለሙያና የፍሌር ፕሮዳክሽን ባለቤት ከጠፉ ከሳምንታት በላይ የሆናቸው ሲሆን እስካሁን የት እንደደረሱ አልታወቀም። የአቶ ፊልሞን ባለቤት ወይዘሮ ገነት እዝራ ለአዲስ ስታንዳርድ እንደተናገሩት ለመጨረሻ ጊዜ የባለቤታቸውን ድምፅ የሰሙት እሁድ ነሐሴ 11 ቀን 2017 ምሽት ላይ በባጃጅ ወደ ቤቱ እየገባ በነበረበት ሰዓት ነው። ወደ ቤት እየመጣሁ ነኝ አለኝ። እንደገና ደወልኩለት፣ ነገር ግን አላነሳም።
በኋላ ላይ ስልኩ ጠፋ ሲሉም ስለ ሁኔታው አስረድተዋል። መሰል ክስተቶች በመቀሌ ከተማ ከቅርብ ወራት ወዲህ እየተባባሱ ስለመምጣታቸው ነዋሪዎች ይገልጻሉ። የ30 ዓመቱ ግርማይ ሀፍቴ ከጦርነቱ በኋላ በፕሪቶሪያው ስምምነት መሰረት ትግራይን ለማስተዳደር ኃላፊነት የተጣለባቸው ኃይሎች ሰላምና ጸጥታን ከማረጋጋት ይልቅ በውስጥ የስልጣን ሽኩቻ ውስጥ ገብተዋል በማለት ሁኔታውን ፍጹም ውድቅ ሲል ገልጾታል። በመጨረሻም ግብጽ 40,000 ወታደሮችን ወደ ሲና ድንበር አሰማራች ተባለ። ግብጽ በ1979 ከእስራኤል ጋር ባደረገችው የሰላም ስምምነት መሰረት ከተፈቀደው ቁጥር እጥፍ የሚጠጋ 40,000 ወታደሮችን ወደ ሰሜን ሲና አሰማርታለች። ግብጽ ወታደሮቿን ያሰማራችው በጋዛ የምታደርገው ወታደራዊ ዘመቻ ፍልስጤማውያንን ወደ ግብጽ ግዛት ማፈናቀሉን ሊፈጥር ይችላል በሚል ስጋት ነው። ወደ ሲና ያቀናው የግብጽ ጦር የታጠቁ ተሽከርካሪዎችን፣ የአየር መከላከያ ዘዴዎችና ልዩ ኃይሎችን ያካተተ ሲሆን በራፋህና ሼክ ዝወይድ ባሉ ስትራቴጂካዊ ቦታዎች ላይ ሰፍረዋል። እስራኤል ግብጽ ወታደሮቿን በማስጠጋት ደስተኛ እንዳልሆነች የገለጸች ቢሆንም ግብጽ ራሴን ለመከላከል ያደረጉት እርምጃ ነው ብላለች።